ታቦ ናቸው አሳምነው ጽጌ፣ ስምንት ኪሮስ አሳምነው ጽጌ፣ ፋኖ ሰው አይፈራም አሳምነው ጽጌ፣ ያለ ክርስቶስ አሳምነው ጽጌ፣ ጎጃም ላይ ተወልደ አሳምነው ጽጌ፣ የፈራህ እንደሆን አሳምነው ጽጌ፣ እናትህን ጠይቃት አሳምነው ጽጌ፣ ተቀላቅላ እንደሆን አሳምነው ጽጌ።
ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቻችን፣ እንደምን አላችሁ? ዕለቱ የፋኖ ኃይሎች ከፍተኛ ድሎችን ያስመዘገቡበት ዕለት ነው። በጎንደር፣ በሸዋ፣ በወሎና በጎጃም ከፍተኛ ጀብዶች የተፈጸሙበት፣ አስደማሚ ድሎች የተመዘገቡበት ዕለት ነው። ከየአቅጣጫው የተላኩልንን የድል ዜናዎች እናስደምጣችኋለን። አብይ አህመድ ስልጣኑን ሊያጣ እንደሆነ ተገለጸ። ጠቅላዩ በከፍተኛ አጣብቂኝ ውስጥ ስለመግባታቸው ተሰምቷል። በአብይ አህመድ ትዕዛዝም ፋኖን ለመደምሰስ ከመከላከያ ሰራዊቱ ጋር ዝመት ተብሎ የታዘዘው ባለስልጣን በፋኖ ኃይሎች ተገድሏል። ሙሉ እንደምትፈልጉ አውቃለሁ ሲሉ የብልጽግና ባለስልጣናትን አስደንግጠዋል። ጠቅላዩ ባካሄዱት ዝግ ስብሰባም ነው ልትገሉኝ እንደምትፈልጉ አውቃለሁ ማለታቸውን ተከትሎ የብልጽግናው ባለስልጣናት የሰጡትን ምላሽ ይዘናል። ይሄም ከዜናው የምትሰሙት ነው የሚሆነው። አድማጮች፣ እነዚህንና ሌሎችም መረጃዎችንም ታደምጣላችሁ። በቅድሚያም ወደ ያዝንላችሁ መረጃ የምንለፍ። በጎንደር ደንቢያ፣ እብናት፣ በለሳ፣ በሰቀልትና በመተማ አካባቢ በፋኖ መካከልና በመንግስት ኃይሎች መካከል ከፍተኛ ውጊያ እየተካሄደ እንደሚገኝም የእዙ ዋና አዛዥ ገልጸዋል። የእዙ ዋና አዛዥ እንደገለጹትም ከሆነም በእነዚሁ አካባቢዎችም የመንግስት ኃይሎች በብዛት መግባታቸውን ያሳወቀም ሲሆንም ይገባሉ፣ ተመልሰው ግን አይወጡም ሲልም ለጣቢያችንም ገልጾልናል። ጠቅላዩ ፋኖን መደምሰስ አሊያም ደግሞ አሳስተን ለድርድር እንዲቀመጥ ማስገደድ አለብን በማለትም በከፍተኛ ሁኔታ የመንግስት ኃይሎችን ወደ አማራ ክልል ከተሞች በማስገባትም ከፍተኛ ውጊያ እየተካሄደ ይገኛል። ሌላው በሰሜን ወሎ የብልጽግና ኃላፊ መኖሪያ ቤት ላይ በተፈጸመ የቦምብ ጥቃትም የብልጽግናው ኃላፊ ሳይሞቱ እንዳልቀረም ምንጮች ገልጸውልናል። በሰሜን ወሎ በፋኖ ኃይሎች በተፈጸመ የቦምብ ጥቃትም የሰሜን ወሎ የብልጽግና ኃላፊ በመኖሪያ ቤታቸው ላይ ባሉበት ወቅት ነው የቦምብ ጥቃት መሰንዘሩም የተሰማው። ታዲያ ከምንጮቻችን እንደሰማነውም ከሆነ የብልጽግናው ባለስልጣን ኃላፊ ሳይሞቱ አይቀርም። አሁን ወደ ቤታቸው መግባትም መውጣትም አይቻልም። ቤታቸውም በመከላከያ ሰራዊቱና በአድማ ብተና ተከቦ ነው የሚገኘው። መውጣትም መግባትም ተከልክሏል ሲሉም የአይን እማኞቻችን ገልጸውልናል። በሌላ በኩል በቢቸና እነማይ በትልቁ የመንግስት ኃይሎች ካምፕ ላይ በተፈጸመ የቦምብ ጥቃትና የደፈጣ ጥቃትም የመንግስት ኃይሎች በብዛት ስለመገደላቸው ምንጮች ገልጸውልናል። በአካባቢው የሚገኙ ምንጮቻችን እንደገለጹልንም ከሆነም በቢቸናና በእነማይ በፋኖ ኃይሎች በተወሰደ የደፈጣ ጥቃትም ነው በመንግስት ካምፕ ውስጥ። በሌላ በኩል መንግስት ህወሓት ከፋኖ ኃይሎች ጋር ድብቅ ግንኙነት አለው ሲልም ህወሓትን ወነጀለ። የቤተ መንግስት ምንጮቻችን እንደገለጹልንም ከሆነም መንግስት ህወሓት ከፋኖ ኃይሎች ጋር በድብቅ ግንኙነት አለው። ወደ አማራ ክልል ከተሞች እየገቡት የሚገኙት የጦር መሳሪያዎችም ከመቀሌ ነው። ይሄም የሚያሳየው ህወሓት ከፋኖ ኃይሎች ጋር በመሆንም ጥቃት ከፍቶብኛል ሲልም የህወሓት ቡድንን ስለመወንጀሉም ነው የተገለጸው። ጠቅላይ ሚኒስትር አብይ አህመድም በዚህ ሰሞንም በ20 ቀን ውስጥ የፋኖን ኃይሎች እንደመስሳለን በሚልም ከ150 ሺህ በላይ የሚሆኑ የመንግስት ወታደሮችን ወደ አማራ ክልል ከተሞች አስገብተዋል። ታዲያም የፋኖ ኃይሎችም እነዚህን የመንግስት ወታደሮች ለመመከትና ለመደምሰስ ዝግጅታችንን አጠናቀናል ሲሉም ትላንትና አመሻሽ መግለጫ ሰጥተዋል። በተለይም አርበኛ ዘመነ ካሴ ከሰሞኑ የፋኖ ኃይሎች ከመንግስት ጋር ሊደራደሩ ነው በሚልም በ social media የሚናፈሰውን ተመልክተናል። እኛም ካበቃለትና ካከተመለት መንግስት ጋር የምንደራደርበት ምክንያት የለም ሲልም አመሻሹን መግለጫ መስጠቱም የተመላከተ ሲሆንም፣ በተለይም ጠቅላዩ የፋኖን ኃይሎች በ20 ቀን ውስጥ መደምሰስ አሊያም ደግሞ ማዳከምና ወደ ድርድር ማምጣት በሚል ከጦር አዛዦቻቸው ጋር ዝግ ስብሰባ በማካሄድም አዳዲስ ውሳኔዎችን በማሳለፍም ከ150 ሺህ በላይ የሚሆኑ የመንግስት ኃይሎችም በአማራ ክልል ከተሞች በትነዋል። በዚህ ሰዓት በአብዛኛው የአማራ ክልል ከተሞችም ከፍተኛ ውጊያ በመንግስት ኃይሎችና በፋኖ መካከል እየተካሄደ እንደሚገኝም እንዲሁ ለማወቅ ተችሏል። ታዲያም የፋኖ ኃይሎችም በተለይ በጎጃምና በጎንደር ሌሊቱን ከፍተኛ ድሎችን ስለማስመዝገባቸው እንዲሁ ለማወቅ ተችሏል። የፋኖ ኃይሎች ዳግም ትልልቅ ከተሞችን በእጃቸው አስገብተዋል። በጎጃም ክንደነበልባሉ የፋኖ ኃይል የአብይ አህመድ መንግስት አገዛዝ ወታደሮችን ወደ ሞትና ቁስለኛነትም ለውጧቸዋል። ጎጃም ለአብይ አህመድ መንግስትም አልታዘዝም ስለማለቱም ነው ምንጮች የገለጹልንም። ታዲያም አብይ አህመድም በፋኖ ጉዳይ ከአባቶች ጋር ዝግ ስብሰባም ስለማካሄዱ እንዲሁ ሰምተናል። ሙሉውን የምታደምጡት ነው የሚሆነው። በባህር ዳርና በአካባቢዋ በኢንጂነር ማንችሎት የሚመራው የፋኖ ቡድንም ከፍተኛ ድልን እንደተቀናጀ እንዲሁ ምንጮች ገልጸውልናል። የፋኖ ኃይሎች ዳግም ድልን እያስመዘገቡ ወደፊት እየገሰገሱ እንደሚገኙም ምንጮች እየገለጹ ነው የሚገኙትም። ይህንንም ተከትሎ ነው ጠቅላይ ሚኒስትር አብይ አህመድም በፋኖ ጉዳይ ሽማግሌዎችን፣ ቀሳውስቶችንና አባቶችን በመሰብሰብም ዝግ ስብሰባን ስለማካሄዳቸውም ነው የተገለጸው። ጠቅላዩ የሀገር ሽማግሌዎችንም ከሰበሰቡም በኋላ ከፋኖ ጋር አማልዱኝ ስለማለታቸውም ነው የተገለጸው። የፋኖ ኃይሎች በማወቅም ይሁን ባለማወቅም ከውጭ ኃይሎች ጋር በመቀናጀትም ኢትዮጵያን ሊበታትኗት ነው በማለትም ለሽማግሌዎቹ የገለጹትም ጠቅላይ ሚኒስትር አብይ አህመድም ከፋኖ ኃይሎች ጋር በሰላማዊ መንገድም ለመወያየትና ችግሮችን ለመፍታትም ዝግጁ ነኝ በማለትም ለአባቶችም አሳውቀዋል።